እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ስቃችሁ ሚሊዮነር ነው የምትሆኑት። ለአዋቂዎች በየተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና በየዙሩ 40,000 ብር ነው። የታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው ሽልማቱ። ታብሌት ነው ሽልማቱ። ታብሌት በራሳቸው password የሚጀምር አዲስ ታብሌት የፈለጉበት ቦታ ይዘውት የሚንቀሳቀሱት፣ homework የሚሰሩበት፣ የቤት ስራ የሚሰሩበት፣ የሚያነቡበት፣ ፊልም፣ ሙዚቃ የሚያዩበት ንብረት ሊሆን የሚችል ታብሌት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የድንቅና ቢላል ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። እኔ ነፃነት ወርቅነህ እባላለሁ። እዩና ኢዮብ ጥያቄውን ከማን እንደምንጀምር 1,000 ብር ተሸልመው ነው የሚጀምሩት። 1,000 ብር ተሸልመው። እዩ እንኳን ደህና መጣ። ኢዮብ እንኳን ደህና መጣ። ጥያቄውን ቀድሞ የነካ ይጀምራል። 1,000 ብር አግኝቶ ነው የሚጀምረው። ልጆች ምን አይነት እጅ ነችውን ወደታች ሳልጨርስ እንትና ልጆች ምን አይነት ስጦታ ቢሰጣቸው ይወዳሉ? ኢዮብ።
ጫማ፣
ጫማ። እዩ።
ቦርሳ፣
ቦርሳ። እሺ።
ጣፋጭ ነገር፣
ጣፋጭ ነገር፣ ጣፋጭ ነገር፣ ጣፋጭ ነገር፣ ጣፋጭ ነገር። ልጆች ምን አይነት ስጦታ ቢሰጣቸው ይወዳሉ? አንደኛው አሻንጉሊት ነው። ሁለተኛው መኪና ነው። የቃቃ መኪና ማለት ነው። ሶስተኛው ጣፋጭ ነገር፣ አራተኛው ኳስ ኳስ ነው። እሺ የቢላል ቤተሰቦች እንኳን ደህና መጣችሁ። ኢዮብ፣ ኢዩብ፣ ኢዩብ፣ ናፊና እድል አድል።
አድል።
እሺ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
አዩብ።
አቤት።
አዩብና ኢዮብ ልዩነቱ ምንድን ነው?
እንጃ።
አላሰብከውም። እሺ ደህና ነህ?
ደህና።
ስንተኛ ክፍል ነህ?
አምስት።
ወደ አምስት።
አምስት።
አምስት ጀመርክ አሁን? እንዴት ነው አዲስ ዓመት?
አሪፍ ነው።
ቢላል ለምን አላችሁት ስማችሁን?
ተመካክረን።
ተመካክራችሁ እኮ ቢላል ማን ነው? ቢላል በጣም ታዋቂ ስም ነው። ማን ነው?
ቢላል።
ቢላል አታውቀውም?
አውቀዋለሁ እሱ።
እሺ የነቢዩ መሐመድ ረዳት የነበረ
አዎ፣ ቢላል ሀበሺ ነው።
ቢላል ዘሀበሻ መጀመሪያው አላሁ አክበር ያለው እሱ ነው ቢላል። አዎ ምን ማለት ነው አዩብ?
ታጋሽ ማለት ነው።
ታጋሽ። ኢዮብ ነዋ ታዲያ። ኢዮብ እኮ በጣም ታጋሽ እኮ ነው። ኢዮብ እኔ እሺ አዩብ ስንተኛ ክፍል ነህ? አምስት።
አምስት።
የምትወደው ትምህርት ምንድን ነው?
አካባቢ ሳይንስ።
ተው እንጂ በቢት ነው የሚለው አካባቢ ሳይንስ። 25 ሰከንድ አለ። ዳቦ በምን ሊበላ ይችላል?
በእንቁላል።
የሚነዳ ነገር ምን ታውቃለህ?
መኪና።
ልጆች ሲያጠፉ በምን ሊቀጡ ይችላሉ?
በምት።
ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ?
በጨዋታ።
በጨዋታ፣ በጨዋታ። ዳቦ በምን ሊበላ ይችላል?
በእንቁላል።
በእንቁላል፣ በእንቁላል አንደኛው መልስ ነው። የሚነዳ ነገር ምን ታውቃለህ?
መኪና።
መኪና፣ መኪና፣ መኪና። ልጆች ሲያጠፉ በምን ሊቀጡ ይችላሉ? በምት፣ በመቆንጠጥ። ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ?
በመጫወት።
በጨዋታ፣ በመጫወቻ ቦታ። እሺ ሁለተኛው እዩብ።
አዩብ።
አዩብ፣ አዩብ እስከ ለምዶ ድረስ ነው። አዩብ አንድ፣ አዩብ ሁለት። ማን ነው ታላቅ? Okay ምን ነው እሱ?
ጓደኛ።
ጓደኛ። እሱስ?
የአክስቴ ልጅ።
እሱስ?
እሱ ደግሞ እሱም የአክስቴ ልጅ ነው።
የአክስት ልጅ ነው።
ወንድማማች።
እሱ ጓደኛ ነው። እሱም የእነሱ ጓደኛ ነው።
አዎ።
ምንድን ነው የምትሆነው ወደፊት አንተ ተምረህ?
ዶክተርና ሀፊዝ።
ዶክተርና ሀፊዝ።
ሀፊዝ።
ምንድን ነው ሀፊዝ?
ሙሉ ቁርአን በቃሉ የያዘ።
አዎ ጀምረሃል መያዝ?
አዎ።
እስቲ በልልኝ።
بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنحر وأما بنعمة ربك فحدث.
ጎበዝ ጎበዝ። ከመጀመሪያው ምዕራፍ ነው ያልከው።
አዎ።
የመጀመሪያው ምዕራፍ ነው ያልከው።
የመጀመሪያውን አይደለም፣ ስንተኛ እንደሆነ ወደ መሀል።
ወደ መሃል ነው ገለጥ ያረከው ነው ጋማ ያልሽው። ጎበዝ። ምንድነው talent ካንተ?
ታለንቴ
አሁን በቃል የመያዝህ talent ነው። ይሄ ትልቅ talent ነው። ሙሉ ቁርአንን በቃል ትይዘዋለህ። ከዛ ደግሞ ከነዜማ ደግሞ ይኖረዋል። እሱን ትይዛለህ። ከዛ ደግሞ ሰው ፊት ታቀርበዋለህ። ስለዚህ ይሄ talent ነው። ሌላ talent ክ ምንድን ነው?
ጨዋታ እጫወታለሁ።
መጫወት talent ነው። እሺ 25 ሰከንድ አለ። ዳቦ በምን ሊበላ ይችላል?
በወጥ።
የሚነዳ ነገር ምን ታውቃለህ?
ሳይክል።
ልጆች ሲያጠፉ በምን ሊቀጡ ይችላሉ?
በሶኬት።
ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ?
ዘመዳቸው ጋር በመሄድ።
ዘመድ ጋር በመሄድ። ዳቦ በምን ሊበላ ይችላል? በወጥ። በወጥ። የሚነዳ ነገር ምን ታውቃለህ? ሳይክል። ሳይክል። ልጆች ሲያጠፉ በምን ሊቀጡ ይችላሉ? በሶኬት። ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ? ዘመድ ጋር በመሄድ። ዘመድ ቤት በመሄድ። ናፊ እንዴት ነህ?
አቤት። ደህና።
ጎሽ። ስንተኛ ክፍል ነህ?
3፣ ወደ 3 ነኝ።
ወደ 3 ነህ።
አዎ።
ስንት ዓመት ነው?
8።
8። ምንድን ነው ያንተ talent?
Talent ኳስ።
እና ኳስ ተጫዋች ነው የምትሆነው? Bravo። የምትወደው ትምህርት ምንድን ነው?
ሂሳብ።
ሂሳብ። ጥሩ። ዳቦ በምን ሊበላ ይችላል?
በሻይ።
የሚነዳ ነገር ምን ታውቃለህ?
አውሮፕላን። አውሮፕላን።
አውሮፕላን። ልጆች ሲያጠፉ በምን ሊቀጡ ይችላሉ?
ውጭ እንዳይወጡ።
ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ?
መጫወቻ። በመጫወት።
በመጫወት። ዳቦ በምን ሊበላ ይችላል?
በሻይ።
በሻይ። ዳቦ በሻይ። የሚነዳ ነገር ምን ታውቃለህ? አውሮፕላን። አውሮፕላን በረረ ሲባል ነው የሚታወቀው። ልጆች ሲያጠፉ በምን ሊቀጡ ይችላሉ? ከቤት እንዳይወጡ በመከልከል። በመከልከል። ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ? በመጫወት። መጥፎ አይደለም። እሺ አድል።
አለ።
አድል ስንት ክፍል አድል?
ወደ 5።
ወደ 5። ስንት ዓመት ነው?
11።
11። ምንድነው ያንተ የትምህርት ፍላጎት? ምንድነው ማጥናት የምትፈልገው?
Maths።
Maths። ለምንድን ነው?
ፓይለት መሆን ስለምፈልግ።
ፓይለት መሆን ስለምትፈልግ። በ maths ነው አሉ ሲሉ ሰማ። ብዙ ሰው አውሮፕላን መንዳት ይፈልጋል። ልጆች ስትሆን አብሶ ፓይለት መሆን እፈልጋለሁ። ለምን ይመስልሃል?
እንጂ አውሮፕላን በሰማይ ስለሚሄድ እነሱም ያምራቸዋል።
አይደለ? የሰው ልጅ ብቻ ነው እንዲህ ብሆን ብሎ የሚመኘው ታውቃለህ። እና በተረት የምናውቃት ደግሞ ያቺ ዳክዬ መብረር የምትፈልግ የምትመኘው Tom and Jerry ላይ ያለችው የማትበረው ዳክዬ አታውቃትም? እንቁራሪቷንስ ታውቃለህ? ይኸውልህ እንቁራሪት ሁለት ወፎች ጓደኛ ያዘች እና ፍላጎቷ ሁሉ እንደነሱ መብረር ነው። እና ይህን ፍላጎቷን ያዩና ለምንድን ነው ማናበራ ይዛናት ለምን አንሄድም ብለው አስቡ። ወሬኛ ነች ብታይ፣ ያ በቃ የሰማችውን ሁሉ እንቁራሪት ታውቃለህ አይደል? ቋ ቋ ምናምን ውሃ ውስጥ ማለት ነው። ሐሜት ሐሜተኛ ብታይ እንቁራሪት። ከዛው እንጨት ወፎቹ እንጨት ባፋቸውና ባፋቸው ያዙ። ከዛ በኋላ እሷን በጥርስሽ ያዢ ይህንን ብለው በጥርሷ ይዛ መብረር ጀመሩ።
ተንሳፈፈች ተንሳፈፈች፣ በቃ አንሳፈፏት ደስ አላትና የምታውቃቸው እንቁራሪቶች ጋር ስትደርስ ቆይ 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 አንዴ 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 ብላ ልትናገር እኮ ነው፣ ልታበሽቅ ስትል ለቀቀችው። ተተርትራ ሞተች ይባላል ትላለህ። ከዛ እሺ፣ ዳቦ በምን ሊበላ ይችላል?
በማር።
የሚነዳ ነገር ምን ታውቃለህ?
በሬ።
ልጆች ሲያጠፉ በምን ሊቀጡ ይችላሉ?
የሚወዱትን ነገር በመከልከል።
ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ?
ኳስ ሜዳ።
ኳስ ሜዳ፣ ኳስ ሜዳ። ዳቦ በምን ሊበላ ይችላል? በማር፣ በማር። የሚነዳ ነገር ምን ታውቃለህ? በሬ። በከብት፣ ከብት። አሁን በሬ ዝም ብሎ አይነዳም፣ ተላላፊ የሚል ታርጋ ይደረግለታል። የዕለት ልጆች ሲያጠፉ በምን ሊቀጡ ይችላሉ? የሚወዱትን ነገር በመከልከል። ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ? ኳስ ሜዳ፣ ኳስ ሜዳ። መጥፎ አይደለም፣ እሱ መጥፎ አይደለም። ዳቦ በምን ሊበላ ይችላል? በእንቁላል፣ በማር፣ በሻይና በወጥ ነበር። የሚነዳ ነገር ምን ታውቃለህ? መኪና፣ ሞተር ሳይክል። ሶስተኛው ጋሪ፣ አራተኛው ከብት ነው። ልጆች ሲያጠፉ በምን ሊቀጡ ይችላሉ? አንደኛውና አራተኛው አልተመለሰም። ሁለተኛው በመቆንጠጥ፣ ሶስተኛው በመከልከል ነው። አንደኛው በአይን በመኮሳተር ነው። ሁለተኛው በመቆንጠጥ፣ ሶስተኛው በመከልከል ነው። አራተኛው በዝምታ ነው። እናት ዝም ካለች ጉድ ፈላ። ቶሎ ብትሳደብ ታውቀዋለህ ምን ያህል እንደተናደደችብህ ካለች አለቀ። ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ? መጫወቻ ቦታ። ሁለተኛው ቤት ውስጥ ነው። ሶስተኛው ዘመድ ቤት። አራተኛው ልጆች የእረፍት ቀናቸውን የት ሊያሳልፉ ይችላሉ? ጓደኞቻቸው ጋር ነው። ጓደኞቻቸው ጋር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ለታዳጊዎች ለእያንዳንዳቸው ሽልማቱ ታብሌት ነው። እዚህ ይመጣሉ፣ ይስቃሉ፣ ይጫወታሉ። ታዳጊዎች ናቸው። ሽልማታቸው ታብሌት ነው። ዓለምን የሚዘውሩበት እንዲህ እያሉ ፊልማቸውን፣ ግጥማቸውን ምን የሚጽፉበት፣ ስዕል የሚለማመዱበት ታብሌት ነው። የቢላል ቤተሰቦች ያመጡት ነጥብ 80 ነጥብ አምጥተዋል። 80 ነጥብ ካመጡ ደግሞ አስቤዛ ይሸመትላቸዋል። የወር አስቤዛ ይሸመትላቸዋል። ይሄ ቤተሰብ ራሱን የቻለ ቤተሰብ ነው ለአንድ ወር ያክል። የድንቅ ቤተሰቦች እንኳን ደህና መጣችሁ።
እንኳን
እዩ፣ ኖህ፣ ዳን እና ኬብሮን። እዩ ልጆች ናቸው። እስቲ አስታውቀኝ፣ እነማን ናቸው?
እኔ እዩ ጌታቸው እባላለሁ።
እሺ፣
እሱ ነው አዲሱ፣ እሱ ዳን በፍቃዱ፣ እሷ ደግሞ ኬብሮን ሙሉዓለም።
እንኳን ደህና መጣችሁ።
እንኳን አብሮ
እንኳን አብሮ አደረሰን ያልከው
እንኳን አብሮ ቆየ።
እንኳን አብሮ አቆየን። ጎበዝ። ስንተኛ ክፍል ነህ?
3።
ምንድን ነው የምትወደው ትምህርት?
ሂሳብ።
ሂሳብ። ሁላችሁም ሂሳብ ነው የምትወዱት። እንዴት ነው
ሂሳብ ቀለል ስለሚል።
ሂሳብ ይቀላል?
አዎ አዎ።
በእውነት ጎሽ። ምንድን ነው አንተ መሆን የምትፈልገው ወደፊት?
ኳስ ተጫዋች።
ኳስ ተጫዋች። የምትወደው ትምህርት ሂሳብ ነው። አንተ መሆን የምትፈልገው ደግሞ ኳስ ተጫዋች ነው። ይሁና። ለልጆች ተብሎ ምን ሊቀቀል ይችላል?
እንቁላል፣
ለልጆች የማይፈቀድ ነገር ምን ሊሆን ይችላል?
ስልክ መጎርጎር፣
ትምህርት ቤት በር ላይ ምን ይሸጣል?
ደብተር፣
ልጆች በምን ምክንያት ሊያለቅሱ ይችላሉ?
ወድቀው፣
ወድቀው ወድቀው። ለልጆች ተብሎ ምን ሊቀቀል ይችላል? እንቁላል። እንቁላል ሁለተኛው መልስ ነው። ለልጆች የማይፈቀድ ነገር ምን ሊሆን ይችላል?
ስልክ መጎርጎር፣
ስልክ መጎርጎር። ስልክ መጎርጎር። ትምህርት ቤት በር ላይ ምን ይሸጣል?
ደብተር፣
ደብተር። ልጆች በምን ምክንያት ሊያለቅሱ ይችላሉ?
ወድቀው።
ወድቀው ሲያማቸው። ይሁን እሺ፣ ሲያማቸው። ኖህ እንዴት ነህ?
አቤት። ደህና እግዚአብሔር ይመስገን።
አለ። ስንት ዓመት ነው?
10 ወደ 11 ነኝ።
ወደ 11። ስንተኛ ክፍል ነህ?
5።
5። የምትወደው ትምህርት ምንድን ነው?
ሳይንስ።
ሳይንስ። ጥሩ። ሳይንስ ብዙ ነገር አለ። እና አንተ ወደፊት ምንድን ነው መሆን የምትፈልገው?
እግር ኳስ ተጫዋች።
እግር ኳስ ተጫዋች። ሳይንቲስቱ እግር ኳስ ተጫዋች። ለልጆች ተብሎ ምን ሊቀቀል ይችላል?
ድንች።
ለልጆች የማይፈቀድ ነገር ምን ሊሆን ይችላል?
መደባደብ።
ትምህርት ቤት በር ላይ ምን ይሸጣል?
በረዶ።
ልጆች በምን ምክንያት ሊያለቅሱ ይችላሉ?
ሲመቱ።
ሲመቱ። ሲመቱ። ለልጆች ተብሎ ምን ሊቀቀል ይችላል? ድንች። ድንች አንደኛው መልስ ነው። ለልጆች የማይፈቀድ ነገር ምን ሊሆን ይችላል? መደባደብ። ትምህርት ቤት በር ላይ ምን ይሸጣል? በረዶ። በረዶ። ብራቮ። ልጆች በምን ምክንያት ሊያለቅሱ ይችላሉ? ሲመቱ። ሲመቱ። በረዶ መጠህ ታውቃለህ? ትምህርት ቤት በር ላይ አንዴ መጠህ።
አንዴ።
ስንት ስንት ገባውን በረዶ?
እንጃ።
እና መመንተፍ ምናምን የለም? የለማ።
አዎ፣ ትምህርት ቤት ውስጥ ከሆነ አንዳንዴ
መመንተፍ አለ ትምህርት ቤት ውስጥ ከሆነ፣ ውጭ ግን የለም። አዎ እኛም እንደዚህ ብለን ነው ጣሙን አናውቀውም እኮ መደንዘዛችን። አንዳንድ ደግሞ አለ ገና ምንም የማያውቅ እንደዚህ ብሎ ገና ሲል ከጅራው እንዴት ወሽመጥ እንደሚቆረጥ። ዳን እንዴት ነህ?
ደህና ነኝ።
ስንት ክፍል ነህ?
4።
4። እንዴት ነው አራት ክፍል?
ደህና ነው።
ድንቅ ምንድን ነው?
በስማችን መጀመሪያ ነው በእንግሊዘኛ።
የስማችሁ መጀመሪያ ነው ድንቅ።
አዎ፣ በእንግሊዘኛ።
በእንግሊዘኛ ለምሳሌ
E D ዳን፣ N ኖህ፣ ኬብሮን፣ K ኬብሮን።
እሺ፣ ጥሩ። ስለዚህ ድንቅ አላችሁት።
አዎ።
ድንቅ ደግሞ ብዙ ነገር ነው።
አዎ፣ እኛም ድንቅ ነን።
እናንተም ድንቅ ናችሁ።
አዎ።
ዳን ወደፊት ምንድን ነው መሆን የምትፈልገው?
ፓይለት።
መልካም በረራ። ለልጆች ተብሎ ምን ሊቀቀል ይችላል? ለልጆች የማይፈቀድ ነገር ምን ሊሆን ይችላል?
መደባደብ።
መደባደብ። ትምህርት ቤት በር ላይ ምን ይሸጣል?
እስክሪብቶ።
እስክሪብቶ። ልጆች በምን ምክንያት ሊያለቅሱ ይችላሉ?
ሲቀጡ።
ሲቀጡ። ሲቀጡ። ለልጆች ተብሎ ምን ሊቀቀል ይችላል? ዝም አልክ። ለልጆች የማይፈቀድ ነገር ምን ሊሆን ይችላል? መደባደብ። ትምህርት ቤት በር ላይ ምን ይሸጣል?
እስክሪብቶ።
እስክሪብቶ። ልጆች በምን ምክንያት ሊያለቅሱ ይችላሉ? ሲቀጡ። ጎበዝ፣ አልተነካካም አንተ። ኬብሮን እንዴት ነሽ?
አቤት። ደህና።
ኬብሮን ወደፊት ምንድን ነው የምትሆኚው?
ፓይለት።
አንድ አየር መንገድ ነው ያለው እኮ እንዴት እንደሆነ ራይድ ልትሰሩበት ነው በአየር መንገድ። ለምንድን ነው ፓይለት የምትሆኚው?
ሰዎችን ወደ ሌላ ሀገር ለማድረስ
ሰዎችን ወደ ሌላ ሀገር ለማድረስ እንጂ ስራ አይደለም ነው ስራሽ ሆኖ ማለት ነው።
ነው።
እሺ፣ እና የምትወጂው ትምህርት ምንድን ነው?
Math።
Maths። ከ maths ተማሪዎች ጋር ነን ዛሬ ያለ ነው። እሺ፣ ምንድን ነው talent ሽ አንቺ ኬብሮን?
ስዕል።
ስዕል። ከኢትዮጵያ ታዋቂ ሰዓሊ ማን ነው? የኢትዮጵያ ታዋቂ ስዕልስ ምንድን ነው? እነዚህ አይናቸው ጎላ ጎላ ያሉት አፍሮ እንዲህ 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 ያሉት ሰዓሊ ስትሆኑ ስዕል ምንድን ነው? ማን ነው የሳለው? ስዕል የት ያደርሳል? ስዕል ምን ይሆናል? የሚለውን በደንብ ስታውቁ ሰዓሊ መሆን ደግሞ የምትሰሪውን እንድታቂ ብዬ ነው። 25 ሰከንድ አለሽ። ለልጆች ተብሎ ምን ሊቀቀል ይችላል?
ፓስቲኒ።
ፓስቲኒ። ለልጆች የማይፈቀድ ነገር ምን ሊሆን ይችላል?
የትልቅ ሰው ፊልም ማየት።
ትምህርት ቤት በር ላይ ምን ይሸጣል?
ስራስ።
ልጆች በምን ምክንያት ሊያለቅሱ ይችላሉ?
የሚፈልጉትን ነገር ሲቀሙ።
የሚፈልጉትን ነገር ሲቀሙ። ለልጆች ተብሎ ምን ሊቀቀል ይችላል? ፓስቲኒ።
ለልጆች የማይፈቀድ ነገር ምን ሊሆን ይችላል? የትልቅ ሰው ፊልም ማየት። ትምህርት ቤት በር ላይ ምን ይሸጣል? እስራስ። ልጆች በምን ምክንያት ሊያለቅሱ ይችላሉ? የሚፈልጉትን ነገር ሲቀሙ። በጣም መጥፎ አይደለም፣ መጥፎ አይደለም። ለልጆች ተብሎ ምን ሊቀቀል ይችላል? አንደኛው ድንች፣ ሁለተኛው እንቁላል፣ ሶስተኛው እና አራተኛው አልተመለሰም። ለልጆች ተብሎ ምን ሊቀቀል ይችላል? እሺ መጨረሻ ኢንዶሚ፣ ኢንዶሚ። ሶስተኛው ጡጦ፣ ጡጦ ነው። ለልጆች የማይፈቀድ ነገር ምን ሊሆን ይችላል? አንደኛው አልተመለሰም። አንደኛው መጠጥ ነው። ለልጆች እድሜያቸው ሳይደርስ ከ18 ዓመት በታች የሆኑ ሰው ልጆች የማይጠጡት መጠጥ አለ። ከ21 ዓመት በታች የሆኑ የማይጠጡት መጠጥ አለ። ሁለተኛው ስልክ መጎርጎር ነው የማይፈቀድላቸው። ሶስተኛው ለልጆች የማይፈቀድ ነገር በረዶ፣ በረዶ፣ በረዶ። አየሩ እንደ አየሩ ሁኔታ ነው እንትን የምትሉት፣ አለበለዚያ ጉሮሯችሁ ሊሰነጠቅ ይችላል። እሺ አራተኛው ስለት ነገር ነው። ስለት ነገር የሚቆርጥ ነገር መያዝ የለባችሁም። ስለት ነገር አትንኩም። ትምህርት ቤት በር ላይ ምን ይሸጣል? አንደኛው በረዶ፣ 2 3 4። ትምህርት ቤት በር ላይ እሺ፣ እርጥብ፣ እርጥብ አይደለም አይሸጥም እርጥብ። እሺ ቺፕስ፣ ቺፕስ፣ ብራቮ። እሺ ፓስቲ፣ ሳምቡሳ። አራተኛው ብስኩት ነው። ብስኩት ነው። ልጆች በምን ምክንያት ሊያለቅሱ ይችላሉ? አንደኛው ሲቆጧቸው፣ ሁለተኛ ሲያማቸው፣ ሶስተኛው ሲመቱ፣ አራተኛው ሲናፍቁ ነው። ሲናፍቁ ነው። ቤተሰብ እናንተ አሁን እውነተኛ ልጆች ከሆናችሁ ትናገራላችሁ። ፊልም ሲያይ ቤተሰብ እድሜያቸው ከ12 ወይ ከ15 ዓመት በታች ሲሆን ተብሎ አንብቦ ለእናንተ አይሆንም ግቡ ወደ ጓዳ ወይም ደግሞ ውጪ ሁኑ ምናምን ተብላችሁ ታውቃላችሁ? እውነት ጎበዝ። እናንተስ እንደዛ ይደረጋል? አትዩ የተባላችሁትን ነገር አትዩ፣ ትደርሱበታላችሁ፣ የትም አይሄድም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት ነው። ሁላችሁም ትመጣላችሁ። ታዳጊዎች መጥተዋል። አዋቂዎች ይመጣሉ። በየዙሩ 40,000 ብር እንደገና በተከሰተ ጊዜ በሰባተኛው መኪና እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የታዳጊዎች ደግሞ ሽልማቱ ታብሌት ነው። የቢላል ቤተሰቦች ያመጡት ነጥብ 80 ነው። አስቤዛ ተሸምቶላቸዋል። ከ70 ነጥብ በላይ ያመጣ አስቤዛ ይሸምትለታል። ከ80 ነጥብ በላይ ያመጣ ደግሞ ቀጥታ ወደ tournament ኡ ይገባል። ለአዋቂዎች ነው፣ ለነሱ አስቤዛ ነው። የድንቅ ቤተሰቦች ደግሞ ያመጡት ነጥብ 50 ነው። 50 ነጥብ አምጥተዋል። 50 እና 80 ልዩነት አላቸው። 80 ከ50 ይበልጣል። ዛሬ ነው እኔ ራሴ የሰማሁት። ዛሬ ነው የሰማሁት እንደሚበልጥ 80 ከ50 እንደሚበልጥ። እኔ አሁን እናንተ እንትን ስትሉ እነሱ ሲሄዱ ነው ያወቅኩትኝ እኮ። አልሄዱም አልሄዱም አልሄዱም። ምን እያደረጉ ነው? ጥፍራቸውን እየበሉ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የቢላል ቤተሰቦች ነገሮችን በምልክት በመግለጽ አንዳንድ ታብሌት የሚያስገኘው ቦታ ላይ ተገኝተዋል። አስቤዛ ተሸምቶላቸዋል። ታብሌት ደግሞ አላቸው። ታብሌት አላቸው ደግሞ አሁን ከዚህ ቀጥሎ ነው እንግዲህ ታብሌት ይኖራቸው አይኖራቸው ግን ተስፋ ማድረግ መጥፎ አይደለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበዝነኛና ሀብታም ታዋቂ እስካችሁ የሚል በየዙሩ 40 ሺህ በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና በአየር ሂድ በጋዝ ሂድ በምን ስሙን አትናገሩ ስለተባለ ነው። መኪና ነው፣ ዘመናዊ መኪና ለአዋቂዎች ነው እሱ የተዘጋጀው፣ ለአዋቂዎች ነው የተዘጋጀው። አድል እርግጠኛ ስትሆን ነፂ እንጀምር በለኝ። እሺ
ጎማ።
ጎማ። ጅራፍ። ላንጋ።
በል በለው በለው።
ላንጋ።
አስተካክለው አስተካክሉት።
ላንጋ።
አለንጋ ላንጋ ብሏል እኮ። ትክክል እኮ ነው። አለንጋ ላለ ብለህ ነው። አዎ። ቆይ በደንብ አንብበው።
ሳፋ።
ሳፋ። ብራቮ ጎበዝ።
መክተፍ።
ሩጫ።
ኧረ በሌላ።
ሯጭ። መክተፍ።
በግ።
በሬ።
ስጋ።
ማረድ።
ወይም ወይም ትንሽ ትንሽ።
በሬ። ፍየል። ፍየል።
ዶሮ።
ዶሮ። ብራቮ! እንዲህ ነው የሚታረደው እኮ። እና ደግሞ ክንፍ አላት እኮ ዶሮ፣ አትርሳ።
ልጅ። እናት። እናት።
እና ፓፓፓፓፓፓፓ እናት ነው። ቀጥሎ ማን የሚያሳየው? ቀጥሎ ማን የሚያሳየው? ናፊ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የቢላል ቤተሰቦች ነገሮች በምልክት በመግለጽ አርብ እያንዳንዳቸው ታብሌት የሚወስዱበት ቦታ ላይ ደርሰዋል። አስቤዛ ተሸምቶላቸዋል።
ኬክ።
እንትን ወረቀት።
ወረቀት። ናፊ ሳት።
ካልሲ። ጫማ።
ቦቲ።
ሱሪ።
እሺ።
ቁምጣ።
ቁምጣ፣ ቀሚስ።
አሪፍ ነው። በዚህ አንዳንዱ አሳያቸው።
ካልሲ።
አይ።
ፓንት።
ወይም
እንትን tight።
እንትን ይባላል ቦክሰር።
ሰፊ ነው እኮ። ብራቮ! በጣም አሪፍ አገላለጽ ነው። ሰፊ ነው ማለት ፈልገህ ነው። ገብቶኛል እኔ።
ጓደኛ።
ጓደኛ።
ማንበብ። መጽሐፍ።
መጽሐፍ።
መጽሐፍ። ብራቮ! ለእያንዳንዳቸው ታብሌት። ብራቮ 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 ብራቮ! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የቢላል ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ ታብሌት ነው። ታብሌት ነው። ታብሌት ነው። እንደ አይነት በማደግ ላይ ያለ ታዳጊ ቤተሰብ የለም። አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ። ብራቮ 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 ብራቮ።